ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል በየሳምንቱ የሚነበበውን የኦሪት ትምህርት ክፍል ይሆናል። በዚህ ሳምንት የሚነበበው የኦሪት ትምህርት ክፍል ፓራሻት ትሩማ ይባላል። ይህ የኦሪት ክፍል የሚያተኩረው ደግሞ ስለ ቤተ መቅደስ አሰራርና ስለ አሮን ሀብሪት መቀመጫ ማለት አስሩ ትእዛዛቶች የሚቀመጡበትን ቦታ ወይም ቤት ወይም ሳጥን ስለ መስራት የሚያስተምረን የኦሪት ትምህርት ነው። እንግዲህ በዚህ ላይ እናተኩራለን ማለት ነው። ይህ የኦሪት ትምህርት የሚጀምረው ደግሞ ኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ እስከ ምዕራፍ 27 ቁጥር 20 ላይ ድረስ ይሆናል ማለት ነው። እንግዲህ ይህ ብቻ አይደለም። በዚህ የኦሪት ትምህርት በሳምንት በሚነበበው የኦሪት ትምህርት ብቻ ሳይሆን የሚቀጥሉት አምስቱ የኦሪት ክፍሎችም የሚያስተምሩን ስለዚሁ ስለ ቤተ መቅደስ ጉዳይ ዙሪያ የተመለከተ ይሆናል። እንግዲህ ወደፊት በምንማርበት ጊዜ እናገኛቸዋለን ማለት ነው። ስለዚህ ዛሬ ከእነዚህ መካከል አንዱን ክፍል መርጠን እንማራለን። ይህም የዓለም ፈጣሪ ለሙሴ ቤተ መቅደስ እንግዲህ ሙሴ እና የእስራኤል ልጆች ከግብፅ ምድር ከወጡ በሰባተኛው ወር በ11ኛው ቀን የታዘዙት ነው። እንግዲህም የመጀመሪያው ተንቀሳቃሽ ቤተ መቅደስ ነው ማለት ነው። እንግዲህ በበረሃ በነበሩበት ጊዜ ተንቀሳቃሽ ቤተ መቅደስ ሰርተው በፈጣሪ መሪነት ተነሱ ሲባሉ ይነሳሉ፣ ተቀመጡ ሲባሉ ይቀመጣሉ። በዚህ አይነት መንገድ የእስራኤል ልጆች ለ42 ወይም በ42 ቦታዎች ላይ እንደተቀመጡ ይህ የኦሪት ትምህርት ይነግረናል ማለት ነው። ይህ ማለት ለምሳሌ አንዳንድ ጊዜ አንዳንድ ቀን ብቻ የሚያድሩበት ቦታ አለ። አንዳንድ ቀን 3 ቀን፣ አንዳንድ ቀን ብዙ ዓመት፣ አንዳንድ ቀን እንዲሁም ከ19 ዓመት ቦታ የቆዩበትን ቦታ እንዳለ የኦሪት ትምህርት ይነግረናል ማለት ነው። እንግዲህ ዋናው የሚያተኩረው የዓለም ፈጣሪ ራሱ ባዘው መሰረት ቤተ መቅደስ ስሩልኝ፣ በዚያ እናንተ በምትሰሩት ቤተ መቅደስ ደግሞ እኔ ራሴ ከእናንተ መካከል አብሬ እኖራለሁ የሚል ትእዛዝ ስለሰጠ፣ እንደሚታወቀው የዓለም ፈጣሪን በትንሽ ቤተ መቅደስ ውስጥ ሰርቶ ወደዚህ ማምጣት ማለት እንግዲህ ራሱ ፈጣሪ በሰጠው ጥበብ ብቻ ተመርተን ካልሆነ በስተቀር ፈጣሪ አካል የሌለውን ፈጣሪ እንዴት አድርገን በትንሽ ቤተ መቅደስ ውስጥ ማስቀመጥ እንዳለብን እንግዲህ ልናውቅ አንችልም ማለት ነው። በእርግጥ እንዴት አድርገን መስራት እንዳለብን ቤተ መቅደስ ራሱ ብቻ አይደለም፣ ማን መስራት እንዳለበት ራሱ የዓለም ፈጣሪ ተናግሯል ማለት ነው። ምክንያቱም ቤተ መቅደስ ሲሰራ በልዩ ኮድ ነው። በልዩ ኮድ ብቻ አይደለም፣ ሰማይና ምድርን እንዴት አድርጎ ማገናኘት እንዳለበት የሚችል ሰው መሆን እንዳለበት ይነግረናል ማለት ነው። ይህ እንግዲህ አንዱ ብጻልኤል የሚባለው ነው። እንግዲህ ይህንን ቤተ መቅደስ የሰራው ያው ፈጣሪ ለሙሴ መልእክት አስተላለፈ። ሙሴ ደግሞ ለዚህ ለብጻልኤል ቤተ መቅደስ እንዲሰራ እንደተነገረ ይነግረናል ማለት ነው። እንደሚታወቀው ይህ ብጻልኤል የሚባለው በጣም ትንሽ ልጅ ነው። የ13 ዓመት እድሜ ነው። ነገር ግን ያለው እውቀት ገና የዓለም ከመፈጠሩ በፊት አስቀድሞ የተዘጋጀ ሰው ነው ማለት ነው። ይቅርታ። ስለዚህ ይህ ብጻልኤል የሚባለው ልክ የዓለም ፈጣሪ ሰማይና ምድርን እንደፈጠረ ሁሉ ይህንን ቤተ መቅደስ ሲሰራው ፈጣሪን በዚህ ቦታ ለማስቀመጥ ወይም ለማኖር ወይም እንዲኖር ለማድረግ ነው ማለት ነው። እንደሚታወቀው የዓለም ፈጣሪ ቤተ መቅደስ ስሩልኝ ከእናንተ ጋር እኖራለሁ ያለው እንግዲህ አዳምና ሔዋን አትብሉ የተባሉትን ከበሉ በኋላ ፈጣሪና ሰው ልጆች ተለያይተው ይኖሩ ነበር ማለት ነው። ይህ እንግዲህ አዳምና ሔዋን ከተፈጠሩና ከገነት ከተባረሩ በኋላ ለመጀመሪያ ጊዜ ነው እንግዲህ ያለን ፈጣሪ ከእናንተ ጋር እኖራለሁ ብሎ ቤተ መቅደስ ያለ ማለት ነው። ይህ ብቻ አይደለም። ይህም ደግሞ ቤተ መቅደስ ደግሞ የሚኖረው ደግሞ በእስራኤል ልጆች ብቻ ነው ማለት ነው። ונקדשתי בתוך בני ישראל ነው የሚለው። ከእስራኤል ልጆች ውስጥ ወይም መካከል እኖራለሁ ነው የሚለው እንጂ ከሌሎቹ የዓለም ሕዝቦች ጋር አይልም። ምክንያቱም እንደሚታወቀው የዓለም ሕዝቦች ኦሪትን ወይም የፈጣሪ መመሪያ አንቀበልም ስላሉ፣ እንቀበልም ካሉ ደግሞ አንድ ሰው አንቀበልም ካሉት እሱ በግድ መቀበል አለባቸው ብሎ ማስገደድ አይችልም ማለት ነው። ምክንያቱም ራሱ የዓለም ፈጣሪ ለእያንዳንዱ ሰው ወይም ሕዝብ ነፃ ምርጫ ስለሰጠው ያንን ነፃ ምርጫውን በግድ አይወስድበትም ማለት ነው። ያው መጨረሻ ላይ ጉዳቱም ሆነ ጥቅሙ የሚጎዳውም ሆነ የሚጠቅመው ያንኑ ሰው ነው ማለት ነው። ስለዚህ እንዲህ ይላል፣ ይህንን ቤተ መቅደስ ከተሰራና እንዲሁም ለእነዚህ ሁለቱ ጽላቶች ወይ የድንጋይ ሰሌዳዎች አስርቱ ትእዛዞች የተጻፈበት ማለት ነው። እነሱ የሚቀመጡበት ልዩ ሳጥን መሰራት እንዳለበት ይናገራል። ያው ሁለት ክንድ ተኩል፣ አንድ ተኩል፣ ግማሽ ወርዱ ነው የሚለው ያው ባለፈው ስለተማርነው አንሄድም ማለት ነው። ስለዚህ ונתתי כפורת על הארון מלמעלה ואל הארון תתן את העדות אשר אתן אליך ይላል። ስለዚህ የምሰጠውን ነገር ከዚያ ውስጥ ታስቀምጠዋለህ ነው የሚለው። ይህም ለምሳሌ እሱ ብቻ አይደለም። ይህ አሮን አሰራር ወይም የሳጥኑ አሰራር በውስጡ ይህ እነዚህ ጽላቶች እንዲቀመጡበት ነው ማለት ነው። ስለዚህ ከእነዚህ ከክዳኑ ላይ ደግሞ ሁለቱ ኪሩብ የሚባሉ አሉ። እነዚህ ኪሩቦች ደግሞ በሕፃን ወንድና ልጆች ሴትና ወንድ የተዘጋጁ ናቸው። እነዚህም ኪሩብም ይባላሉ። እነዚህ ኪሩብም ደግሞ እንደሚታወቀው አዳም ከገነት ከተባረረ በኋላ ተመልሶ ወደ ገነት እንዳይገባ የተከለከለው እና ያንን የገነትን መግቢያ መንገድ የሚጠብቁት እነዚህ ሁለቱ ኪሩብ የሚባሉ ናቸው ማለት ነው። ስለዚህ ያ ኪሩብና ይሄኛው ኪሩብም ተመሳሳይ ናቸው ማለት ነው። ባለፈው ስለተማርነው ወደዚያ እንሄድ ማለት ነው፣ ምን ግንኙነት እንዳላቸው። እና እንዲህ ይላል።
ምዕራፍ 25 ቁጥር 22 ላይ ונועדתי לך שם ודיברתי אתך מעל הכפורת מבין שני הכרובים אשר על הארון העדות את כל אשר אצווה אותך אל בני ישראל ይላል ማለት ነው። እንግዲህ የዓለም ፈጣሪ ትእዛዝ የሰጠው ይህንን ארון הברית ወይም አስሩ ትእዛዛት ባለበት ትንሽ ሳጥን ውስጥ ኪሩብ የሚባል አለ። በእነዚህ ኪሩብ መካከል ደግሞ እንደዚህ ነው አሉ። በውስጡ እንትን አለ፣ ሳጥን አለ። ትንሽ ሳጥን ነው። ያው ድሮ በገጠር ያደግን ሰዎች ሳንዱቅ ወይም ትንሽ ሳጥን አለ፣ ልብስ የሚቀመጥበት ማለት ነው። በጣም ትንሽ ነው። 1 ሜትር ተኩል ወይ 2፣ ይቅርታ፣ 1 ክንድ ተኩል፣ አንዳንዴ ደግሞ 2 ክንድ ተኩል የሚሆን አለን። እንደዚህ አይነት ማለት ነው። እና እሱ እንትን አለው፣ ክዳንም አለው ማለት ነው። በእሱ አድርገን ልብሳችን እናስቀምጥ ነበር ማለት ነው። አይጥ የተለያዩ ነገሮች ልብሳችን እንዳይበላው ማለት ነው። ልክ እንደዚህ ሁሉ ሳጥን ነው የተሰራው፣ እንደ ሳጥን ነው። በዚያ ሳጥን ውስጥ ደግሞ እነዚህ ሁለቱ የሰሌዳዎች አስሩ ትእዛዝ የተጻፈባቸው እንደዚህ ብለው ተቀምጠዋል ማለት ነው። ገጥመው አንዱ ላይ አንዱ በታች ነው ደግሞ ውስጥ ተቀምጧል ማለት ነው። ከዚህ ከሳጥኑ በላይ እንደዚህ ክዳን አለው። ከክዳኑ ላይ ደግሞ ኪሩቢም አሉ ፊት ለፊት የሚተያዩ። እነዚህ ኪሩቢም ሁለቱ ኪሩብ ይባላሉ። ያው በገነት ውስጥ የነበሩት የመላእክት ስሞች ናቸው። እና ከዚያ ውስጥ ይህ አስሩ ትእዛዝ አለ። በእነዚህ መካከል እንግዲህ የፈጣሪ ድምፅ የሚመጣው በዚህ በሁለቱ መካከል ውስጥ ይገባል። በሁለቱ ኪሩቤል መካከል የፈጣሪ ድምፅ ወደዚያ ይመጣል። ከዚያ ሙሴ ይሰማል፣ ወይም ነቢያቶች ያን ድምፅ ይሰማሉ። ስለዚህ ያ ድምፅ የሚተላለፍ ደግሞ ለእስራኤል ልጆች የሚተላለፍ መልእክት ነው። በዚያ መልኩ ነብይነት ወደዚህ ምድር እየመጣ ይተላለፋል ማለት ነው። እና ይህም ልዩ የመገናኛ ድንኳን በመባልም ይታወቃል። በበረሃ በነበሩበት ጊዜ ማለት ነው። ምክንያቱም የፈጣሪ ድምፅ የሚተላለፈው በዚያ በኩል ነው ማለት ነው። በቤተ መቅደሱ ውስጥ ለዚያ ነው እንግዲህ ይህ ቤተ መቅደስ የመጀመሪያው ተንቀሳቃሽ ቤተ መቅደስ ከተሰራ ጀምሮ፣ ከዚያም ያው ንጉሥ ሰለሞን የሰራው ቤተ መቅደስ ያው ይህም አስሩ ትእዛዛት ያለበት ወይም ጽላቱ ያለበት ቦታ ስለነበር ነቢያቶችም ከዚህ ቦታ ላይ ነው እንግዲህ ድምፅን የሚቀበሉት ማለት ነው። በዚህ ነው እንግዲህ የዓለም የእስራኤል ልጆች ነቢያቶች የፈጣሪን ድምፅ ወይም መልእክት በዚህ በሁለቱ ኪሩቤል መካከል የሚተላለፈውን ይሰማሉ። ከዚያ ለታዘዙት ሰው ወይም ንጉሥ ወይም ግለሰብ ወይም ሕዝብ ያስተላልፋል ማለት ነው። ይህ ארון ברית ከተገነዘ ወይም ከተሰወረ በኋላ ያው እና ቤተ መቅደሱ ከፈረሰ በኋላ ነብይነት ተቋርጧል ማለት ነው። እንግዲህ ይህ ኪሩቢም ከሌለ ነብይነት የለም ማለት ነው። ስለዚህ ሁለቱ አብረው የሚሄዱ ናቸው ማለት ነው። ለዚህ ነው ונועדתי לך שמה በዚያ በሁለቱ ኪሩብ መካከል ሆኜ ነው የማናግርህና መልእክቱን ለእስራኤል ልጆች ማስተላልፋለሁ በዚህ መንገድ ብቻ ብሎ ፈጣሪ ያዘጋጀ ማለት ነው። እንግዲህ ይህም ልክ እንደ ልዩ ጣቢያ ወይም station ነው። ለምሳሌ አንዳንድ የሬዲዮ ጣቢያ ካለ ከዚያ ብቻ ነው የሚተላለፈው ማለት ነው። ቀጥታ ከዚያ ስቱዲዮ እንደሚተላለፈው ሁሉ የፈጣሪ መልእክትም ልክ ከዚያ ቦታ እንደሚተላለፍ ነው የሚነግረን ማለት ነው። እና የዚህም ዋናው መተላለፊያ ፈጣሪ በዚህ ምድር እየተገለጠ በዚህ በሁለቱ ኪሩቤል መካከል በመገለጥ እኛ ማድረግ ያለብንን መልእክት የሚያስተላልፍልን በነቢያቶቹ አማካኝነት በዚህ መንገድ እንደሆነ ይነግረናል ማለት ነው። እንግዲህ ይህ ንጉሥ ሰለሞን የሰራው ቤተ መቅደስ በንጉሥ ናቡከደነፆር በባቢሎን ንጉሥ ማለት ነው ከፈረሰ በኋላ እስካሁን ድረስ ነቢይነት የለም። ይህም የአሮን አብሪት ወይም ጽላቱ ያለበት ሳጥን ራሱ በዚሁ በኢየሩሳሌም ውስጥ ተገንዞ ወይም ተደብቆ እስከ ድረስ ይገኛል ማለት ነው። ነገር ግን ዛሬ ማንም ሰው የት ቦታ ላይ እንዳለ አያውቀውም። በእርግጥ መሲሁ ሲመጣ እና ሶስተኛው ቤተ መቅደስ ሲሰራ ያም እንደገና ተመልሶ ከተገነዘበት ቦታ ይወጣል። በዚያን ጊዜ ነብይነትም ይመለሳል ማለት ነው። እንግዲህ የምንጠብቀውም ይህ ነው። ያው ፈጣሪ ቃል ስለገባ ሶስተኛው ቤተ መቅደስ እንደሚሰራና ነብይነትም እንደገና እንደሚቀይር፣ የእስራኤል ልጆችን ወደ ቦታቸው እንደሚመልስ፣ ኃጢአታቸውን ሁሉ እንደሚያስተሰርላቸው ተናግሯል። ኢየሩሳሌም እንደገና እንደ አዲስ እንደተፈጠረ ሕፃን ልጅ ሆና ታብባለች የሚለው እንግዲህ ገና ወደፊት የሚመጣ ነው። ይህ ብቻ አይደለም። ኦሪትም ራሱ ጠቅላላ የኦሪት መመሪያ ራሱ ከኢየሩሳሌም ብቻ እንደሚወጣ ነቢዩ ኢሳያስም በምዕራፍ 2 ቁጥር 3 ላይ በዚህ ተጽፎ ይገኛል ማለት ነው። ስለዚህ ነው እንግዲህ እኛ ሁል ጊዜ በሲምኻት ቶራ በተለያዩ የደስታ የኦሪት ደስታ ጊዜ כי מציון תצא תורה ודבר אדוני מירושלים እያልን የምንዘምረው ማለት ነው። እንግዲህ ይህ ትንቢት ገና ወደፊት የሚሆን ነው፣ ገና አልተፈጸመም። ለዚያ ጊዜና ሰዓት በቅተን እነዚህን ሁሉ ለማየትና በዚያ በሶስተኛው ቤተ መቅደስ ውስጥ በደስታና በፍቅር እንድንኖር የዓለም ፈጣሪ ይርዳን በማለት የዛሬው የኦሪት ትምህርት በዚህ ላይ ያበቃል። እንግዲህ እንደዚህ አይነት ትምህርቶች ወደ ተለያዩ ሰዎች እንዲደርስ ዘንድ like እና share በማድረግ እንዲሁም subscribe በማድረግ ሌሎች ሰዎች እንድናደርስ በትህትና እንጠይቃለን። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן። שבת שלום።